ሳቂጣው ጠላፊ አልሞተም ይለናል የቢቢሲ 2016 ዘገባ። ሰላም ጤና ይስጥልኝ ውድ የኢሳም ሚዲያ ተከታታዮች፣ በዛሬው ቆይታችን ሳቂታው ዘራፊ ማን ነው? ሳቂታውን ዘራፊ በሚገባ እንዳስሳለን። እስከ መጨረሻው ድረስ አብሯችን ቆይታ ካደረጋችሁ መልሱን ታገኙታላችሁ። ኢሳም ሚዲያ፣ መልካም ቆይታ።
ኢሳም ፕሮሞሽን።
ሳቂታው ጠላፊ የአሜሪካ ባንኮችን በነፍሳቸው ተጫውቷል ማለት ይቻላል። ብዙ ሚሊዮነር ዶላሮችን ከካዝናቸው መዝብሯል። አልጄሪያዊው ሳቂታ የኮምፒውተር ጠላፊ Happy Hacker በሚባል ቅጽል ስሙ ይታወቃል። ሐምዛ ቤላንዳች በ210 በላይ የአሜሪካ ባንኮችን Spy A የሚባል የኮምፒውተር ቫይረስ በመፍጠር ወደ 4 ቢሊዮን ዶላር እንደዘረፈ ይነገራል። ኤፍቢአይ ከሚፈልጋቸው 10 ዋነኛ ጠላፊዎች ዝርዝር ውስጥም ገብቶ ነበር። ይህ አፍሪካዊ በታይላንድ አገር እንደ አውሮፓውያን አቆጣጠር በ2013 ተይዞ ለአሜሪካ ተላልፎ ተሰጥቷል። አሜሪካውያን የዘረፈውን ዶላር የት እንዳስገባው ለማወቅ ሲሞክሩ አብዛኛው የተሰረቀው ዶላር ለፊልስጤም የእርዳታ ተቋማቶች እንዳስገባው ለማወቅ ተችሏል። ይሄ በአልጄሪያና በብዙ ሀገራት እንደ ጀግና ሐምዛን አስቆጥሮታል። በ2015 ሐምዛ በአሜሪካ ፍርድ ቤቶች ጉዳዩን በሚከታተልበት ሰዓት የሞት ፍርድ እንደተፈረደበት በማህበራዊ መገናኛዎች በስፋት በመነገሩ በዓለም ዙሪያ ኃይለኛ ንቅናቄና ቀውስ ረብሻ እንዲነሳ ምክንያት ሆኖ ነበር። ነገር ግን በወቅቱ በአልጄሪያ የአሜሪካ አምባሳደር የነበሩት ጆን ፖልሲቺክ የኮምፒውተር ጥቃት ለወንጀል የሞት ቅጣትን የሚያስቀጣ አይደለም በማለት በትዊተር ገጻቸው ላይ በጻፉት ነገር ነገሩን ለማብረድ ሞክሯል። ይሁን እንጂ በንቅናቄው ምክንያት በኢንተርኔት ላይ በተለጠፈ አንድ ምስል ምክንያት አብዛኛው የዓለም ሕዝብ እንደተገደለ ነው የሚያምኑት። እንደ ቢቢሲ ዘገባ ከሆነ ግን ሐምዛ በ2016 የ15 ዓመት እስራት እንደዚሁም ደግሞ የገንዘብ ቅጣት ተላልፎበት ፍርዱን በመፈጸም ላይ ይገኛል ሲል ዘገባውን ሰርቶበታል። ታዲያ ምስሉ ላይ በወቅቱ የታየው ማን ነው ለሚለው መልስ ቢቢሲ ዘገባ ሲሰጥ እንደ አውሮፓውያን አቆጣጠር በ2005 ዳኛ በመግደሉ ምክንያት በሞት የተቀጣው የሙጂድ ኮቪስፈሪ ፎቶ ሲሆን ሐምዛ ተሰቅሏል ለሚለው ምክንያት የሆነው ይሄ ፎቶ ነበር። ነገሩ ግን ወዲህ ነው። ቢቢሲ በዘገባው ላይ ሐምዛ እስራቱን እየተከታተለ ነው፣ በቅርብም ከእስሩ ተፈቶ እናየዋለን ሲል ማስተባበያ ዘገባን ሰርቶበታል።
ሳቂታው ጠላፊ ከመዝረፉ በላይ ዓለምን ያስደመመውና እንደ ጀግና ያስቆጠረው ነገር እነዛን ሁሉ ቢሊዮን ዶላሮችን ለራሱ ጥቅምና ምቾት ማዋል ሲችል ድሃዎችን አስታወሰበት። በጦርነት ለተጎሳቆሉ ድጎማን ሰጠ። ይሄም መልካምነቱ እንደ ዓለም ጀግና የሚል ስያሜን አሰጠው። ሳቂታው ጠላፊ በቅርብ ጊዜ እስሩን ጨርሶ ሁላችንም እናደንቋለን። ሁላችንም የምንመለከተው ይሆናል።
ታሪኩን ከወደዳችሁት like ማድረጎን አይርሱ። ወዳጆን ያስተምራል ካሉም share ያድርጉልን። ውድ የኢሳም ሚዲያ ተከታታዮች ለዛሬ ያዝነው ይህንን ይመስል ነበር። በሌላ እስከምንገናኝ ባላችሁበት ቸር ቆዩልን።